የተሃድሶ አመለካከት፣ ተሃድሶአዊ አስተሳሰብ የሚል ሀሳብ ያለውን ነገር ስናገር ነበርና ከዛ ጋር የሚያያዝ የሆነ ነገር ልናገር ዛሬ። ማቴዎስ ወንጌል መጽሐፍ ምዕራፍ 17፣ ማቴዎስ ወንጌል መጽሐፍ ምዕራፍ 17 ከቁጥር 1 ጀምሮ ታሪኩ እስከ ቁጥር 13 ድረስ ነው ያለው። ኢየሱስ ክርስቶስ ከደቀ መዛሙርቱ ሶስቱን ጴጥሮስ፣ ዮሐንስንና ያዕቆብን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይልና በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይልና ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ቁጥር 6፣ ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ከዛ ኢየሱስ ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ቁጥር 9 ላይ ጥያቄ ይጠይቁታል። ከተራራው በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትንገሩ ብሎ አዘዛቸው። ደቀ መዛሙርቱም ይላል እንግዲህ ጻፎች አይደለ ስለምን ኤልያስ አስቀድሞ ሊመጣ ይገባል ይላሉ ብለው ጠየቁት። ኢየሱስም መልሶ ኤልያስማ አስቀድሞ ይመጣል፣ ሁሉንም ያቀናል አይደል ያለው። ነገር ግን እላችኋለሁ ኤልያስ ከዚህ በፊት መጣ፣ የወደዱትንም ሁሉ አደረጉበት እንጂ አላወቁም። እንዲሁም የሰው ልጅ ከእነርሱ መከራ ይቀበል ዘንድ አለው አላቸው። በዚያም ጊዜ ደቀ መዛሙርቱ ስለ መጥምቁ ዮሐንስ እንደነገራቸው አስተዋሉ ይላል። እቺን የምፈልጋት አንድ ቃል፣ ለምንድን ነው ኤልያስ ይመጣል ያሉት ጻፎች ብለው ሲናገሩ ኢየሱስ እንዲህ አለ፣ ኤልያስ አስቀድሞ ይመጣል፣ ከዛ ሁሉንም ያቀናል የሚል ቃል አይታችኋል? መጽሐፍ ላይ ስታነቡት እሱ ያቀናል የሚለው ቃል አማርኛው ቀጥ ያደርጋል ነው አይደል? Original ቃሉ ኢየሱስ የተጠቀመው ግን ሁሉንም ያድሳል ነው የሚለው፣ ወይም ደግሞ restore ያደርገዋል፣ ወደ ቀደመው ቦታው ይመልሰዋል። ምን ማለት ነው? እያወራ ያለው ስለ አንድ ሰው እንደሆነ መጽሐፉ ይናገራል። ላይ ኤልያስንና ሙሴን ተራራው ላይ አዩ ነው አይደል የሚለው። ከዛ በኋላ ሲወርዱ ጥያቄ ሆነባቸው። አስቀድሞ ማን ሊመጣ ይገባል? ኤልያስ ሊመጣ ይገባል ብለው ያስተምሩ ነበር። እነማ? ጻፎች፣ የመጽሐፉን የሙሴን መጽሐፍ የነቢያትን መጽሐፍ ጠንቅቀው የሚያውቁ ሰዎች ኤልያስ አስቀድሞ ምን ይላል? ከማ በፊት ነው ጥያቄው። ከመሲሁ በፊት ይመጣል ብለዋል። አሁን ደግሞ ያየነው ተራራ ላይ ማንን ነው? ኤልያስን ነው። እኔ ኤልያስ መቼ መጥቶ ነው አንተ የመጣኸው ነው። ከኔ ጋር ናችሁ? ምክንያቱም እንደ መጽሐፉ ኤልያስ ይመጣል ብለው ያምኑ ነበር። አሁን ደግሞ ኤልያስ ተራራ ላይ ታያቸው፣ ሙሴም ታያቸው ነው አይደል የሚለው። በነገራችን ላይ መጽሐፍ ቅዱስ ሲናገር እኔ የሕያዋን አምላክ ነኝ እንጂ የሙታን አይደለሁም ይላል። ስለዚህ ሙሴም ኤልያስም መታየታቸው የሚያሳየን ምንድን ነው? በሞት ክልል ያሉ ፍጥረቶች አይደሉም። በወቅቱ በመንፈስም ይሁን በምን መጥተው በአካል ሲታዩቸው እነዚህ ሰዎች ከሙታን ክልል ያልሆኑ ሕያዋን ክልል ውስጥ ያሉ ናቸው። ኤልያስ በእሳት ተነጥቋል። ሙሴ ሬሳው አልተገኘም። ሰምሃው ስለ ሙሴ ብዙ ተተንትኖ ባይነግረንም እዚህ ጋር የሚነግረን የሆነ ነገር አለ፣ የሆነ የሚያሳየን አለመገኘቱ ምን እንደሆነ። እንደውም ሌላ ቦታ ደግሞ ሚካኤልና አይደል የሚለው ዲያብሎስ በሙሴ ምን ተጣሉ ይላል። እና ይሄ ሁሉ ነገር ስለሆነ ሚስጥር ነው።
ምክንያቱም የሙሴ ጉዳይ ምን እንደሆነ ተራራ ላይ ውጣ ነው እንጂ ያለው ከዛ በኋላ ሬሳውን ያገኘው የለም። አሁን እዚህ ጋር ግን ሙሴንም ኤልያስንም አይደል ያገኟቸው? አሁን ጥያቄ ፈጠረባቸው። ከመሲሁ በፊት ማን መምጣት አለበት? ኤልያስ መምጣት አለበት። አሁን ግን ኤልያስ እኮ አሁን ነው የመጣው አይደለ? ዛሬ ነው የመጣው፣ ተራራ ላይ ያየ ነው። እና ምንድን ነው ነገሩ አሉት። እና ኢየሱስ የመለሰላቸውን ካያችሁ ኤልያስማ አስቀድሞ ምን ብሏል? መጥቷል እኮ ነው ያላቸው። መጥቷል። መጥቶ ደግሞ ምን ያደርጋል? ሁሉንም ምን ይላል? ያድሳል። ሁሉንም ወደ ቦታው ይመልሳል። አይደለ? Okay። ከዛ ምን አለ? ግን እኮ ኤልያስ መጥቶ የወደዱትን አደረጉበት። ወዲያው ማን እንደሆነ ገባቸው። ስለ መጥምቁ ዮሐንስ ምን ማለት ነው? ኤልያስን ኢየሱስ ክርስቶስ ወይም ደግሞ በኤልያስ መንፈስ ይመጣል የተባለው ሰው ማን እንደሆነ ሲነግራቸው ያ ሰው ማን ነው አለ? መጥምቁ ዮሐንስ ነው። ስለዚህ የመጥምቁ ዮሐንስ ተልእኮ ምንድን ነው ማለት ነው? ማደስ ነው። ማለት የታደሰ ነገር ሲኖር ነው መሲሁ ምን የሚለው የሚመጣው። አሁን እንድትይዙልኝ እፈልጋለሁ። ስለዚህ የኢየሱስ ክርስቶስ የመጀመሪያ መምጣት የተያያዘው ከምን ጋር ነው ማለት ነው? ከተሃድሶ ጋር ነው። መታደስ ወይም ተሃድሶ ሲል ደግሞ ማደስ የተፈለገው ምንድን ነው የሚለውንም መጠየቅ አለብን። ምክንያቱም መጥቶ ያደሰው ምንድን ነው? መጥምቁ ዮሐንስ መጥቶ ያደሰው ምንድን ነው? መጽሐፍ ቅዱስ ስለ መጥምቁ ዮሐንስ ሲናገር እኮ እንዲህ የሚል ቃል አለ ካስታወሳችሁ፣ በምድረ በዳ የሚጮህ አይደል ድምፅ ይለዋል። የተሃድሶ ድምፅ ነው። እና ያ ድምፅ ግን ምንድን ነው ብሎ የሚጮኸው ኢሳይያስ ላይ ተራራው ዝቅ ይበል፣ ሸለቆ ሰረጓጉጡ ይስተካከል አይደል የሚለው፣ የእግዚአብሔርን ማዳን ስጋ ለባሽ ሁሉ እንዲያይ ማለት ተመልከቱ። ምኑ ምኑ ዝቅ ይበል፣ ተራራው ዝቅ ይበል፣ ሸለቆ ምን ይበል ይሙላ፣ ሰረጓጉጡ ይስተካከል፣ ጠማማው ይቃና አለና ከዛ የማንን ማዳን? የሽዋን እንዲያይ፣ ኢየሱስን እንዲያይ እኮ ነው ያለው። መሲሁን እንዲያይ አለ። መስተካከል ያለበት፣ መቃናት ያለበት፣ መታደስ ያለበት ጉዳይ አለ አለ። ምን ማለት ነው? የመጥምቁ ዮሐንስ አገልግሎትና መንፈሱ ራሱ ድምፁ የተሃድሶ ድምፅ ነው። ተሃድሶ ስንል የሆነ መንፈሳዊ እንቅስቃሴ ብለን እንዳናስብ። ምክንያቱም አሁን በሀገራችን ላይ ስለ ተሃድሶ ብዙ ጊዜ ሲወራ ትዝ የሚለን ምን አይነት ተሃድሶ ነው? የሆነ የሃይማኖት ተሃድሶ ወይም ኦርቶዶክስ ተሃድሶ ወይም ምናምን ተሃድሶ ነው። አሁን ግን የ system ተሃድሶን ነው የምናወራው፣ የሁሉ ነገር ምን ተሃድሶ። ስለዚህ መጥምቁ ዮሐንስ ሲመጣ ከሆነ ሃይማኖት ወደ ሌላ ሃይማኖት አይደለም ሰው ያሻገረው። መጥምቁ ዮሐንስ የሚናገረው ድምፅ ሁሉ የሚፈጥረው አንድ የሆነ ተሃድሶ ነበር። ያመጣ የነበረው ነገር ነበር። የሚያድሰው ደግሞ ማንን ነው? ካያችሁት ሰውን ነው። ሰውን ነው የሚያድሰው። ምን ማለት ነው? ኢየሱስ ኤልያስማ ይመጣል፣ ሁሉንም ምን ይላል? ያድሳል። ደግሞ መጥቷል፣ ሁሉንም ምን ብሏል አለ? አድሷል። በሌላ አነጋገር የመጥምቁ ዮሐንስ አገልግሎት ሁሉን ያድሳል ሲል መጥምቁ ዮሐንስ ላይ ተቀምጦ የነበረው መንፈስ የማይዳስሰው የማይነካው የማህበረሰብ ክፍል የለም ማለት ነው። ለዚህ ነው መጽሐፍ ቅዱስ በምድረ በዳ በተገለጠ ጊዜ ይላል በጣም ከሩቅ ሀገር ሳይቀር በመጥምቁ ዮሐንስ ጥምቀት ሊጠመቁ ሰዎች ምን ይሉ ነበር ይላል፣ ይመጡ ነበረ። አለቆች ይመጣሉ፣ ፖለቲከኞች ይመጣሉ፣ ቀራጮች ይመጣሉ፣ ፈሪሳውያን ይመጣሉ። የማይመጣ የማህበረሰብ ክፍል የለም። ምክንያቱም መጥምቁ ዮሐንስ ላይ ተቀምጦ የነበረው የማ መንፈስ ነው? የተሃድሶ የኤልያስ መንፈስ ነው። የኤልያስ መንፈስ። ይሄ ደግሞ መንፈስ ዋና ዓላማው ምንድን ነው ሲል በተሃድሶ ውስጥ ማንን መግለጥ ነው? መሲሁን። ስለዚህ ምንድን ነው ይታደሳል የተባለው በመጥምቁ ዮሐንስ ነው። ቅድም አነበብነው ኢሳይያስ 40 ላይ ነው አይደል? በምድረ በዳ እንዲህ የሚል ድምፅ እኮ ይልና የሚጮህ ድምፅ ምን ብሎ ነው የሚጮኸው? ተራራው ምን ይሁን? ከዛስ ይሙላ፣ ከዛስ ሰረጓጉጡ ይስተካከል፣ ጠማማው ምን ይበል? ይቃና፣ የእግዚአብሔርን ማዳን ስጋ ለባሽ ሁሉ ምን እንዲል እንዲያየው። የእግዚአብሔር ማዳን የሚለው ቃል ኢሳይያስ መጽሐፍ ላይ ከዚህ ከ40ኛው መጽሐፍ በኋላ ብዙ ጊዜ ደጋግማችሁ ታገኙታላችሁ። ኢሳይያስ 63፣ 65 ላይ፣ ኢሳይያስ 52 ላይ ማዳኔ ሊገለጥ ጽድቄ ሊታይ ቀርቧል አደለ? ማዳን ማዳን የሚል አለ። ማዳን የሚለውን ሁሉንም ሄዳችሁ ስታነቡ የሽዋ ነው የሚለው። የሽዋ ማለት ደግሞ ማ ማለት ነው? ኢየሱስ ማለት ነው። ስለዚህ እግዚአብሔር እያወጀ የነበረው ነገር ምንድን ነው? ማ ሊመጣ ነው ነው ያለ። መሲሁ ሊመጣ ነው። አዳኙ ሊመጣ ነው። ለ community፣ ለማህበረሰብ፣ ለሰው ልጅ ከግለሰብ ጀምሮ እስከ system ድረስ መፈወስ የሚችለው ሊመጣ ነው። እርሱ እንዲመጣ ግን መጀመሪያ ምንድን ነው የሚያስፈልገዋል? ተሃድሶ። ያዙልኝ። ስለዚህ ለተሃድሶ ማን አስፈለገ? ዮሐንስ። የዮሐንስ ደግሞ እላዩ ላይ የተቀመጠው መንፈስ ምንድን ነው የሚያድሰው? የሰውን ልጅ ምን አይነት ሲባል እንደ ተራራ የሆነ ልብ ምን ይበል? እንደ ሸለቆ የወደቀ ልብ፣ እንደ ሰረጓጉጥ የተበላሸ ልብ፣ እንደገና እንደ መንገድ ጥመት የተጣመመ ልብ ይቃና፣ ማንን እንዲያይ። ስለዚህ መጥምቁ ዮሐንስ ልብን የሚመልስ ቅባት ነው ያለው። Hello፣ ከኔ ጋር ናችሁ? ማለት አራት አይነት እኮ የሰው ባህሪን ነው ያሳየ። አራት አይነት የሰው ልብ፣ በትዕቢት የሚኖር እንደ ተራራ እኔ ነኝ ትልቅ ያለም ዝቅ ይበል፣ የተረሳሁ ነኝ የሚለው ሸለቆ ከፍ ይበል፣ ሰረጓጉጡ በማይመች ህይወት በማለፍ መልክ የሌለው የተበላሸ እሱ ምን ይበል? ይስተካከል። ተጣሞ ያለም በተለያየ ነገር ምን ይሁን? እሱ ይቃና፣ ማንን እንዲያይ። ለዚህ ነው መጥምቁ ዮሐንስ ይህንን ነገር ማገልገል ሲጀምር በሚልኪያስ ላይ የተነገረ የትንቢት ቃል ነበረው። ትንቢተ ሚልኪያስ ላይ ሄዳችሁ ብታነቡ፣ ወደኋላ ሄደን ትንቢተ ሚልኪያስ ላይ እንዲህ የሚል ቃል አለ። የመጨረሻው የትንቢት መጽሐፍ ሲናገር ምዕራፍ 3 ቁጥር 1 ላይ እንዲህ ይላል፣ እነሆ መልእክተኛዬን እልካለሁ መንገድንም በፊቴ ምን ይላል? ያስተካክላል። አሁን መንገድ ነው። አይገርማችሁም? መንገድን ምን ይልልኛል? መንገድን በፊቴ ምን ይላል? ያስተካክላል፣ ወይም መንገዱን ይጠርጋል። መንገድ እኮ ሲባል የሆነ መንገድ አይደለም፣ የሰው ልብን ነው የጠረገለት። ምንን ነው ይነካል የተባለው? በቃ ልብን፣ አመለካከትን፣ አስተሳሰብን ነው address የሚያደርገው የማ አገልግሎት? የመጥምቁ ዮሐንስ። እና መንገድን በፊቴ ምን ይላል? ያስተካክላል። ተራራውን ምን ያደርገዋል? ዝቅ ያደርገዋል። ሸለቆውንስ ሰረጓጉጡን ያስተካክለዋል። ጠማማውን ያቀነዋል። መንገድ የተባለው ይሄ ነው። አስተሳሰብን ይቀይራል፣ አስተሳሰብን ይለውጣል አለና እናንተም አይደለም የሚለው የምትፈልጉት ማ? ጌታ፣ መልእክተኛው አይደለም፣ ጌታ በድንገት ወደ ምኑ ይመጣል። አሁን ተመልከቱ። ያን ጊዜ ትንቢተ ሚልኪያስ ላይ መቅደሱ እያለ ያስብ የነበረው የሚታየውን ግን በትንቢት መንፈስ ሲናገር እሱ አልገባውም እንጂ ኢየሱስ የመጣው መቅደስ እነ ትንቢተ ሚልኪያስ ላይ ነቢዩ ሚልኪያስ ያሰበው መቅደስ ጋር አይደለም። ኢየሱስ እሱን መቅደስ ጋር መጥቶ ይሄን መቅደስ አፍርሱት ብሏል። ትዝ ይላችኋል። ስለዚህ በትንቢት መንፈስ ሲናገር ወደ መቅደሱ ይመጣል ሲል ወደ ስብዕና ነው። Hello፣ ምክንያቱም እኛ የእግዚአብሔር ምንድን ነን? ወደ ስብዕና ይመጣል ነው። የምትጠባበቁት ጌታ በድንገት ወደ ምን ይመጣል? ወደ ስብዕና። ከመምጣቱ በፊት ግን ማ ይመጣል? መልእክተኛው። መልእክተኛው መጥቶ ምን ያደርጋል? መንገድን ያስተካክላል። ምን ማለት ነው? አስተሳሰብ ይሰራል። Hello፣ ማለት ትዕቢተኛውን አስተሳሰብ ዝቅ በል ይላል። የወረደውን ሸለቆውን ምን ይላል? ሰረጓጉጡን ተስተካከል ይላል። የአስተሳሰብ ለውጥ፣ ተሃድሶ። ስለዚህ አሁን ተሃድሶ ስንል እያወራን ያለነው ከየት የሚጀምር ነው ማለት ነው? ከአስተሳሰብ። የአስተሳሰብ ተሃድሶ ሳናመጣ የሚመጣ revival የለም። የአስተሳሰብ ተሃድሶ ሳናመጣ የሚገለጥ ክብር የለም። መጀመሪያ ምን ሆኖ መምጣት ያለበት? ተሃድሶ። ለዚህ ነው አሁን ታዲያ ይመጣል። ከዛ በኋላ እንደዚህ ይልና ምዕራፍ 4 ላይ ስትሄዱ፣ ምዕራፍ 4 ላይ ስትሄዱ እንዲህ የሚል ቃል ታገኛላችሁ። ቅድም ያነበብኩላችሁ ጥያቄዎችን እዚህ ጋር ይመልሳል። ቁጥር 4 ምን ይላል?
ለእስራኤል ሁሉ ስርዓትንና ፍርድን አድርጌ በኮሬብ የባሪያዬን የሙሴን ሕግ አስቡ። እሺ፣ ከዛስ? እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን ምን እልላችኋለሁ? አሁን ተመልከቱ፣ ይሄንን ትምህርት ነው እነ ጴጥሮስ የጠየቁት። ማንን እልክላችኋለሁ ስለተባለ ታላቁና የሚያስፈራው የማ ቀን? የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን ምን እልላችኋለሁ ካለ በኋላ ምንድን ነው የሚለው? መጥቼ ምድርን በእርግማን እንዳልመታ እርሱ የአባቶችን ምን ልብ የልጆችን ወደ አባቶች ምን ይላል? ይመልሳል። ምን ማለት ይመልሳል የሚለውን ቃል አይታችኋል? Restore ያደርጋል፣ ይመልሰዋል። የማንን ልብ? የአባቶችን ወደ ነማ? ወደ ልጅነት አይደለም፣ እንዳትሳሳቱ። ወደ ምኖች? የልጆችንስ ልብ ወደ አባትነት አይደለም። ምን ማለት መሰላችሁ? በ community ላይ እርቅ ያመጣል። ማህበረሰብን በአጠቃላይ አንድ አድርጎ ያድሳል። አግኝታችሁኛል? ምን ማለት ነው? የአባቶች ልብ ወደ ምኖች ከተመለሰ፣ አባቶች ማለት ከፍ ያሉት እናቶች በሉት ምንም ብቻ፣ የልጆች ደግሞ ምን ትውልድን ምን ይላል ያጋጥምና የእግዚአብሔርን ማዳን። አሁን ታዲያ ተመልከቱ። ስለዚህ አሁን የመጥምቁ ዮሐንስ አገልግሎትን ስትመለከቱ ምን አይነት አገልግሎት ነው ማለት ነው? መንገድ ምን ይላል? የሚያስተካክል፣ አስተሳሰብ የሚቀይር፣ ከዛ በኋላ ደግሞ የአባቶችንና የልጆችን ልብ ምን የሚል የሚያስታርቅ ነው። እርሱ ሲሆን የእግዚአብሔር ቀን ይመጣል ነው ያለው። Hello፣ ታላቁና ምን የሚለው ቀን፣ የሚያስፈራው የማ ቀን? የጌታ ቀን፣ የእግዚአብሔር ቀን። ስለዚህ አሁን ወደ አንድ ነገር ላመጣችሁ ፈልጌ ነው። ትዝ ይላችኋል አንደኛ ተሰሎንቄ ላይ ጳውሎስ ሲናገር ስለ መጨረሻው ዘመን ምናልባት በትንቢት እንደተነገረ ወይም በመጽሐፍ እንደሰማችሁት የጌታ ቀን አይደለም የሚለው፣ የጌታ ቀን ምን ሳይል ሳይመጣ አይደለም የሚለው። አሁን ተመልከቱ፣ የጌታ ቀን እዚህ ጋር እኮ ታላቁና የሚያስፈራው የእግዚአብሔር ቀን ተብሏል። የመጨረሻው የማ መምጣት? የክርስቶስ መምጣት። በጣም የሚገርመው ታዲያ የክርስቶስ ኢየሱስ መምጣት ከመሆኑ በፊት የሚለቀቅ ሌላ የተሃድሶ መንፈስ አለ። Hello፣ የተሃድሶ መንፈስ አለ። በማ ላይ የነበረው አይነት? በኤልያስ ወይም በመጥምቁ ዮሐንስ። አሁን እንድትይዙልኝ የምፈልገው ነው። መጥምቁ ዮሐንስ መንገድ የጠረገው ለየትኛው ቀን ነው? ለመዳን ቀን ነው። ከኔ ጋር ናችሁ? የእግዚአብሔርን ማዳን ምን ይበል ይይ። ለማን ቀን መንገድ የጠረገው? ህዝብ ያዘጋጀው፣ ትውልድ ያዘጋጀው፣ ትልቁን ትንሹን ሁሉ የነካው፣ አባትና ማህበረሰብን ሁሉ የአባቶችን ልብ ወደ ልጆች የልጆችን መልሶ ያዘጋጀው ለየትኛው ቀን ነው? መጥምቁ ዮሐንስ የመዳን ቀን። ይኸውላችሁ ያ ቀን የኢዮቤልዩ ቀን ነው። የተወደደችውን የጌታን ዓመት ኢየሱስ ሊሰብክ የመጣበት ቀን ያኔ የመዳን ነው። አግኝታችሁኛል? የመጀመሪያው የመጥምቁ ዮሐንስ ወይም የኤልያስ መንፈስ መጥቶ የሰራው የተሃድሶ ስራ ለማን ማዘጋጀት ነበር? ለክርስቶስ፣ በስጋው ለተገለጠው መሲህ አደለ? አሁን ሚኪያስ ደግሞ ሲናገር ይህ ብቻ አይደለም አለ፣ በመጨረሻውም ቀን ደግሞ ይኸው መንፈስ እንደገና ይመለሳል። Hello፣ አግኝታችሁኛል? በመጨረሻው ጊዜ በጌታ ቀን ደግሞ ይሄ መንፈስ ቀድሞ ምን ይላል? ይመጣል። ይመጣና አለ ተሃድሶ እንደገና ይደረጋል። ምን ማለት ነው? ክርስቶስ ኢየሱስ ከመምጣቱ በፊት ቤተ ክርስቲያን እያንዳንዱን አማኝ እግዚአብሔር በተሃድሶ መንፈስ ይነካል ማለት ነው። አሁን ላሳያችሁ የምፈልገው ይህንን ነው። መጥምቁ ዮሐንስ ለየትኛው ነው? የትኛው ማለት ነው? የዛሬ 2000 ዓመት። አሁን ግን ደግሞ ሚልኪያስ ሲናገር ያኛውን ቀን ምዕራፍ 3 ላይ ያነበብን፣ ድንገት ጌታ ወደ መቅደሱ ምን ይላል? ይመጣል አይደል ያለው? መልእክተኛ ይልካል። ምዕራፍ 3 ነው። ምዕራፍ 4 ላይ ግን ስትመጡ ለየትኛው ቀን ነው? ይኸውላችሁ ለየትኛው ቀን? ለሚያስፈራውና ለታላቁ በመጨረሻ ነገር ሁሉ ሊጠቀለል ያለበት የማ ቀን? እሱ ከመሆኑ በፊት ደግሞ ትውልድን ሁሉ የሚነካ ሌላ የተሃድሶ መንፈስ ይመጣል። አሁን ያዙ። ስለዚህ ይሄ አሁን የተሃድሶ መንፈስ ስንት ጊዜ ነው ማለት ነው? በመጥምቁ ዮሐንስና አይደለ?
እሺ፣ አሁን እንድትይዙ እፈልጋለሁ። የሆነ ነገር ላሳያችሁ ስለምፈልግ ነው። ታስታውሱ እንደሆነ ኤልያስማ ይመጣል፣ የወደዱትንም ያደርጉበታል። ኤልያስ ካልመጣ ማን አይመጣም? መሲሁ አይመጣም። አግኝታችሁኛል? ኤልያስ መጥቶ ምን ያደርጋል አለ? መጥምቁ ዮሐንስን ማለት ነው። ነገርን ሁሉ ምን ይላል? እሱ ያድሳል። እሱ ካደሰ በኋላ ማ ይመጣል? መሲህ ይመጣል። አይደለ? Okay። ስለዚህ ተሐድሶ ካልሆነ ማን አይመጣም ነበር? መሲሁ አይመጣም። ስለዚህ የተሐድሶውን መንፈስ ማ ላይ ያስቀመጠ እግዚአብሔር? መጥምቁ ዮሐንስ ላይ። መጥምቁ ዮሐንስ መጥቶ በዛ የተሐድሶ መንፈስ ማህበረሰቡን ሁሉ ነው አይደል የነካው? Okay። ስለዚህ ተሐድሶ ካልሆነ ማን አይመጣም? መሲሁ አይመጣም። መጥምቁ ዮሐንስ የዛ ተሐድሶ ድምፅ ሆነና ያ መንፈስ በማህበረሰብ ላይ ለእግዚአብሔር መንግስት ሰውን ሁሉ ሲያዘጋጅ፣ ተራራው ዝቅ ሲል፣ ሸለቆ ሲሞላ፣ ሰረጓጉጡ ሲስተካከል፣ ጠማማው ሲቃና ማ መጣ? መሲሁ መጣ። አሁን አንድ ጊዜ ሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ ሂዱልኝ። ሁላችንም የምናውቀው የመጽሐፍ ቅዱስ ክፍል ነው። ምዕራፍ 3 ቁጥር 21 ምን ይላል? እግዚአብሔር ከጥንት ጀምሮ በቅዱሳኑ አፍ ነቢያት አፍ ምን ያለው የተናገረው ነገር ሁሉ፣ ቆይ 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 ቆይ፣ ምን ሁሉ እስከሚታደስ ነገር ሁሉ። እሺ፣ መጥምቁ ዮሐንስን ኢየሱስ ምን አለው? ኤልያስማ ይመጣል ሁሉንም ያድሳል አላለም? ስለዚህ የመጀመሪያው ላይ መጥቶ ዮሐንስ ሁሉን የተባለው እኮ ቴክኖሎጂ ምናምን አይደለም። ነገር ሁሉ የተባለው ምንን ነው? ስብዕናን፣ የሰውን ሁለንተና። ሀብታሙ መጥቶ ሲጠይቀው ሁለት ያለው የማካፈል ጸጋ ያካፍላቸዋል። ምን ማለት ነው? ሰው ለብቻው እንዳይሰበስብ የሚያደርግ ቅባት ዮሐንስ ጋር አለ። ከዛ ደግሞ ቀራጮች መጥተው ሲጠይቁ ከተባለላችሁ አትለፉ ይላል። ሕግ አዋቂዎች ደግሞ መጥተው ሲጠይቁት እንደሚመስላችሁ የአብርሃም ልጅ ነን አትበሉ። የሁሉም ማስተካከያ ቱንቢ ነው። Hello፣ መጥምቁ ዮሐንስ ጋር መጥቶ ማለት ነው ተራራ ተራራ እንደሆነ አይቀጥልም። ሸለቆም ሸለቆ እንደሆነ አይቀጥልም። ምን ማለት ነው? የሰውን ስብዕና መስራት የሚችል፣ ማደስ የሚችል ምንድን ነበር? ቅባት ነበር። ስለዚህ መጥምቁ ዮሐንስ ያደሰው ምንድን ነው ማለት ነው? የሰውን ማንነት ነው። አሁን ሁሉን ያድሳል ሲል ኢየሱስ ምንን እያሰበ ነው? ሰውን፣ ማህበረሰብን እያደሰ ነው፣ እያሰበ ነው እንጂ መንገድ፣ ፎቅ ምናምን አይደለም። ወገኖቼ ይኸውላችሁ፣ ይሄ አሁን የምናውቀው የትኛውም የሀገራችን እድገት እግዚአብሔር ይመስገን ይቀጥል። ግን አንድ ነገር ልንገራችሁ፣ ፎቁ ተሰርቶ ነዋሪዎቹን ካላደስናቸው፣ መንገዱ ተሰርቶ ነጂዎቹን ካልፈወስናቸው፣ አስቡት። ስለዚህ አሁን ይኸውላችሁ የሚሰራ ነገር ሁሉ ተሰራ የሚባለው ማ ሲሰራ ነው? ሰው ሲሰራ ነው። ሰውን ደግሞ መስራት የሚችለው ቅባት የትኛው ቅባት ነው? የተሃድሶ ቅባት ነው። እና አሁን መጥምቁ ዮሐንስ ይሄን ሰራና ልክ እሱ ሰርቶ በእግዚአብሔር እይታ አሁን ልክ ነው ሲል ማ መጣ? መሲሁ መጣ። እስከዛ ጊዜ ድረስ ግን መሲሁ ምን እያለ ነበር? አብሮ ሰፈር ውስጥ ቁጭ ብሎ አልተገለጠም። ከመጥምቁ ዮሐንስ ጋር ሁሉ እየተገናኙ ደህና ነህ፣ እንደምን ነህ፣ ሁሉ ሰላም ነው እየተባባሉ አልተገለጠም። ምክንያቱም አስቀድሞ ተሐድሶ። አሁን ታዲያ እንደገና ደግሞ ጴጥሮስ እንዲህ አለ፣ እግዚአብሔር አስቀድሞ በነቢያቱ አፍ ሁሉ የተናገረው ነገር ሁሉ ምን እስኪል እስከሚታደስ ድረስ ምን ይሆናል? አቤት፣ ሰማይ ምን ይለው ዘንድ ማንን አይለቀውም። ምን እስኪታደስ? ነገር ሁሉ ምን እስኪል፣ ምን ማለት ነው? ና ብንለው ለመምጣት የሚችለው ነገር ሁሉ ማህበረሰብ ሳይታደስ ኢየሱስ አይመለስም። ስለዚህ አሁን ይኸውላችሁ ስለ ተሐድሶ ስናስብ እንድናስብ የምፈልገው ይሄንን ነው። የመጀመሪያው ጊዜ መጥምቁ ዮሐንስ በተሐድሶ መንፈስ ተገልጦ በወቅቱ የነበረውን ማህበረሰብ ስላደሰለት መሲሁ ኢዮቤልዩ የተወደደችውን የጌታን ዓመት ሊሰብክ መጣ። አሁን ደግሞ ተመልሶ እንዲመጣ ካስፈለገ አለ መጽሐፍ ቅዱስ ሌላ ተሐድሶ መሆን አለበት። ነገር ሁሉ ምን መሆን አለበት? መታደስ አለበት። ስለዚህ የመጨረሻውም ዘመን ላለው generation የተሐድሶ መንፈስ ይለቀቃል ማለት። ቤተ ክርስቲያን ዋና አጀንዳዋ ተሐድሶ መሆን አለበት። ማህበረሰብን ምን ማለት ማደስ፣ ራስን ከማደስ ይጀምራል። ስብዕናን ከመስራት ይጀምራል። ተራራው ዝቅ ይበል፣ ሸለቆ ይሙላ፣ ሰረጓጉጡ ይቃና ይስተካከል፣ የተጣመመው ይቃና ማለት ሁለንተናን ስብዕናን የሚያድስ መንፈስ እግዚአብሔር ለእያንዳንዳችን ለቤተ ክርስቲያን መስጠት ይፈልጋል ማለት ነው። ኢሳይያስ 61 እንዲህ ይላል፣ ሁላችሁም ታውቁታላችሁ። ቁጥር 1 የጌታ በእኔ ላይ ነው። ከዛስ ለድሆች ምን ወንጌልን እሰብክ ዘንድ ምን ብሎኛል? ለምኖች ሸለቆ፣ ለተጠቁ ነፃነት አይደል? ሰረጓጉጦች፣ ለታሰሩ መፈታት። አግኝታችሁኛል? አስቡት፣ ምን ማለት ነው? በአመድ ላሉት አክሊል፣ በሐዘን ፈንታ የደስታ፣ በለቅሶ ፈንታ የዝማሬና የምስጋና መጎናጸፊያ ማለት ይሄን እንዳደርግ ምን ብሎኛል? ልኮኛል። የምንዋን ቀን ልናገር አለ? የተወደደችውን የጌታን ዓመት። ኢሳይያስ ግን 61 ላይ ምን እንደሚል ታውቃላችሁ? የተወደደችውን የጌታን ዓመት እናገር ዘንድ ብቻ አይደለም የሚለው፣ የፍርዱንም ቀን አውጅ ዘንድ ይላል። የሚገርማችሁ ኢየሱስ ሉቃስ 4 ላይ ሄዳችሁ ስታነቡ እችን ጥቅስ አልጨመራትም። የተሃድሶ መንፈስ እግዚአብሔር በዚህ ጊዜ መልቀቅ ይፈልጋል። ሁላችንንም ይመለከተናል። ይሄ መንፈስ ሲመጣ ሁለንተና ስብዕናን የሚሰራው። ኢየሱስ መምጣቱ የተያያዘው ከምኑ ጋር ነው ማለት ነው? ከተሃድሶ። እኛ ከታደስን የኢየሱስ መምጣት ይቀርባል። እንደገና ሌላም ማህበረሰብን ካደስን የማ መምጣት እየቀረበ ነው። Okay፣ ኢሳይያስ 61ን ስታነቡት እንዴት እንደምታነቡት ላሳያችሁና ከዛ በኋላ ከኢየሱስ ጋር አያይዘን በዚህ እንጨርስ። እሺ፣ ኢሳይያስ 61ን፣ ኢሳይያስ 61ን ቀድሞ የደረሰ ማንበብ ይችላል። የጌታ የእግዚአብሔር መንፈስ ከዛ ለድሆች እሰብክ ዘንድ ልባቸው ለታሰሩት እናገር ዘንድ አለና ቁጥር 2ን አንብቡት እስቲ ምን ይላል? የእግዚአብሔርን ምን ኢዮቤልዩ የነጻነት ዓመት፣ የእረፍት ዓመት አደለ? የመዳን ዓመት። Okay፣ ምን እል ዘንድ አምላካችንም ቀን እናገር ዘንድ የሚል ቃል የለም። አምላካችን ምን የሚልበት? አሁን ተመልከቱ፣ ሁለት ቀን ነው እዚህ ጋር ኢሳያስ አጣብቆ የነገረን። የማንና የምን ቀን? ይኸውላችሁ የተወደደውን የእግዚአብሔር ምን ዓመት ኢዮቤልዩንና ከዛስ እግዚአብሔር ደግሞ አምላካችን ምን የሚልበት። አሁን ተመልከቱ፣ ልክ ሲመጣ ማለት ነው እግዚአብሔር ኢዮቤልዩ ብሎ በኢየሱስ መዳንን ይዞ ሲመጣ፣ ኢዮቤልዩ ማለት የምን ዓመት ነው? የነጻነት ዓመት ነው። የእረፍት ዓመት ነው። ስለዚህ ኢየሱስ ለማህበረሰቡ ምን ይዞ ነው የመጣው? ነጻነትንና እረፍትን አይደል? በዛው ሰዓት ደግሞ በቀልም ነው። ለማ? ለዲያብሎስ የበቀል ወራ የበቀልም ቀን ነው። ማንን የሚበቀልበት? ይኸውላችሁ ልክ ኢዮቤልዩ ባሪያ አድርጓችሁ ይዞ የነበረውን ሰው እኮ ልቀቅ ነው አይደል? ስለዚህ እናንተን ሲያስለቅቅ ባሪያ አድርጓችሁ የነበረው ምን እየተባለ ነው? እየተበቀለው ነው። ልክ ይኸውላችሁ ዲያብሎስም ሰውን ይዞበት የነበረውን ነገር አይደለ እንዴ? የተበቀለበትም ቀን ነው ይሄ ቀን። ግን በጣም የሚገርማችሁ ከዛ በላይ ኢየሱስ ይህንን ቀን በጣም purposely skip አድርጎታል። አይታችሁታል። ኢሳያስ ነው አይደል የተናገረው? ይህንኑ መጽሐፍ በእጁ ሰጡት ይላል። ይህንኑ መጽሐፍ በእጁ ሰጥተውት ወደ መቅደስ ገብቶ ሲያነበው ሉቃስ ላይ ምዕራፍ 4 ላይ እንዴት እንዳነበበው እንየው። የዚህን መጽሐፍ ባለቤት ነው አሁን የምናነበው። ይህንኑ ክፍል ኢሳያስ 61ን ኢየሱስ እንዴት እንዳነበበው ይዩት። ይሄንኑ ክፍል ነው አደለ? እሺ፣ ሉቃስ 4 ቁጥር 19ን አንብቡት። ምን ይላል? 17 እስከ 19። የነቢዩንም የኢሳይያስን መጽሐፍ ምን አሉት? ሰጡት። መጽሐፉንም በከፈተ ጊዜ የጌታ መንፈስ በእኔ ላይ ነው። እሺ፣ ከዛስ? ወንጌል እሰብክ ዘንድ ቀብቶኛል። እሺ፣ ከዛስ? መፈታትን ለዕውሮች ማየትን እሰብክ ዘንድ የተጠቁትን ነፃ አወጣ ዘንድ የተወደደችውን ብሎ አቆመው። አቁሞታል። አይታችሁታል። አቆመው። እዚህ ጋር ምንን አልጨመረም? እግዚአብሔር የሚበቀልበት ቀን በኋላ ነው የሚሆነው። Hello፣ ምን ማለት ነው? ኢሳያስ ስላላወቀ ሙሉውን ነው ያነበበው። Hello፣ ኢየሱስ ክርስቶስ ግን በእግዚአብሔር ፕሮግራም የመዳኑን ቀንና የበቀል ቀን መካከል ያለውን የእኛን ዘመን ከፍቶት ልክ እዚች ጋር አቆሟታል። አይታችኋል። አልቀጠለውም። ምን እያለ ነው? አሁን እኔ ይዤ የመጣሁት ኢዮቤልዩ ነው። በኢዮቤልዩ ውስጥ ያለ በቀል ያለ ፍርድ የሚመለከተው ማንን ነው? ዲያብሎስን ነው። በኋላ ግን የእግዚአብሔር የበቀል ቀን ሲመጣ ዲያብሎስን ብቻ አይደለም፣ ፍጥረትን ሁሉ እግዚአብሔር እንደ ቃሉ ሊቀጣ የሚመጣበት ፍርድ ሊሆን ነው አይደለ እንዴ? ስለዚህ እሷን ኢየሱስ ምን አላላትም? አልነካትም። ተመልከቱ። ስለዚህ አሁን ምን ከፈተ ማለት ነው? የመጀመሪያው መምጣቱ ከማን ጋር አያያዘው? ኢዮቤልዩና ማን ነው መንገድ ጠራጊው? መጥምቁ ዮሐንስ። በማ መንፈስ? በኤልያስ መንፈስ። ከዛ ደግሞ የመጨረሻው ዘመን ደግሞ የበቀል ቀን አለ ከፊት ለፊት። እሱም ላይ ትንቢተ ሚልክያስ ከማ ጋር አያያዘው? ኤልያስ መንፈስ አይደለ እንዴ? የኤልያስ መንፈስ ይመጣና የአባቶችን ልብ ወደ ልጆች፣ የልጆችን ልብ፣ ምድርን በምን እንዳልመታት? በእርግማን እንዳልመታት። ስለዚህ ልክ የመጨረሻውም ቀን ከመሆኑ በፊት የማ መንፈስ ይለቀቃል ማለት ነው? የኤልያስ መንፈስ። አብራችሁ ናችሁ? Okay። ምን ሊያደርግ? ነገርን ሁሉ ለማደስ። ለዚህ ነው ጴጥሮስ ሲናገር ከመምጣቱ በፊት ሰማይ ትይዘው ዘንድ ይገባል የተባለው ምን እስኪሆን ነው? ስለዚህ ተሐድሶ እንዲሆን ግን የማ መንፈስ ያስፈልጋል ማለት ነው? የኤልያስ መንፈስ ወይም መጥምቁ ዮሐንስ ላይ የነበረው ያን አይነት መንፈስ ምን ይነግረኛል? የቤተ ክርስቲያን የመጨረሻ ዘመን ተልእኮዋ መመሳሰል ያለበት ከማ ጋር ነው ማለት ነው? ከመጥምቁ ዮሐንስ አገልግሎት ጋር ነው። Hello፣ የኔና የእናንተ blueprint ኡ ሊሆነን የሚገባው በልብ መታደስ፣ በአስተሳሰብ መለወጥ፣ ከዛ በኋላ የማ መምጣት እንዲሆን? የክርስቶስ ኢየሱስ የመጨረሻው የበቀል ቀን። ግን ይሄ እንዲሆን የግድ መቅደም ያለበት ምንድን ነው ነው? ተሐድሶ ከየት ይጀምራል? ከራስ። ከራስ እኛን የሚያድስ መንፈስ እንዲመጣ መጸለይ አለብን። ተሐድሶ ዋነኛ አስተሳሰባችን መሆን አለበት። በምን በምን መታደስ እንዳለብን እንደ እግዚአብሔር ቃል ከኛ ጀምሮ ማህበረሰብን የሚያድስ፣ ልብን የሚፈውስ፣ አስተሳሰብን የሚፈውስ ነገር ነው ይሄ። አሁን ምን ልላችሁ ነው? እግዚአብሔር የማደስ አገልግሎት ላይ ነው ያለው። እንዲህ ነው የሚሆነው። የመጀመሪያ ቀን ላይ በመስቀል ላይ እግዚአብሔር የተበቀላቸው አሉ። እሱ በመንፈስ ዓለም የተበቀለው ነው። ለምሳሌ አሁን ዲያብሎስን ተበቅሎታል። ያኔ ግን ዲያብሎስን ፈጽሞ አላሰረውም አይደል? ለዚህ ነው መጽሐፍ ቅዱስ እኮ ዮሐንስ ራእይ ላይ ዲያብሎስ የተባለው ዘንዶ ዓለምን ሁሉ ያሳተው ሰይጣን ምን ይላል? ይያዛል። የመጨረሻ ፍርድ የሚሆንበት፣ ወደ እሳት ባህር የሚገባበት፣ ሞትም ሲኦልም የሚያዙት መቼ ነው? አሁን አልተያዙም። አሁን ስልጣናቸው ነው የተገፈፈው። አግኝታችሁኛል? ስልጣናቸውም የተገፈፈው በማ ክልል ነው? በእኛ ክልል ነው። አሁንም ሲኦል ሲኦል ነው ለነማ? በክርስቶስ ላልሆኑት። ሞትም ሞት ነው በማ? በክርስቶስ ላልሆኑት። ሰይጣንም ሰይጣን ነው በማ? ስለዚህ በቀሉ ኢዮቤልዩ ላገኙት ነው። ኢዮቤልዩ የደረሳቸው ሰዎች ሁሉ ልክ በኢዮቤልዩ ምን ሲሉ? ነፃ ሲወጡ፣ በክርስቶስ ኢየሱስ ደም አምነው ሲወጡ ማ ላይ የተፈረደ ነው? ዲያብሎስ ላይ። ተግባባን? ግን ዲያብሎስ ላይ ተፈረደ ማለት ዲያብሎስ ስራ የሌለው ጠላት ሆነ ማለት አይደለም። ዲያብሎስ አሁንም ዓለምን ሁሉ ምን በማድረግ ላይ ነው ያለው? በማሳት ላይ ነው ያለው። ስለዚህ ይሄ የመጨረሻው የበቀል ቀን ግን አሳች ከዓለም የሚወጣበት፣ ዓለሙን ሁሉ ያስት የነበረው ዘንዶ ዲያብሎስ የሚያዝበት፣ ሞት የሚያዝበት፣ ሲኦል የሚያዝበት ጊዜ ይመጣል። ያ ነው የእግዚአብሔር ቀን። ያ ነው የሚያስፈራው ቀን የተባለው የፍርዱ ቀን። ስለዚህ አሁን ያለው እዚህ ኢየሱስ የዛሬ 2000 ዓመት መጥቶ የጨረሰው ነገር ሁሉ ማለት ነው የተወደደው የጌታ ምንድን የሚባለው ዓመት የታወጀበትና በዛ አዋጅ መታዘዝ ውስጥ ያሉ ሰዎች ሁሉ ነፃ የሚወጡበት ነው። ግን ደግሞ በኋላ ሲመጣ ማለት ነው ስጋ ለባሽ ሁሉ ነፃ ነው የሚወጣው። Hello፣ አሁን ስጋ ለባሽ ሁሉ ነፃ አይወጣም። አሁን ያመኑ ሁሉ ናቸው ነፃ የሚወጡት። በኋላ ግን ስጋ ለባሽ ሁሉ ነፃ ይወጣል። ለምን ሲባል ዲያብሎስም ሞትም ሲኦልም ስለሚወገዱ። ስለዚህ የመጨረሻ የበቀል ቀን የሚባለው መጽሐፍ ቅዱስ target አድርጎ ያስቀመጠው የጌታ ቀን የተባለው በመለከት ድምፅ የሚመጣበት ቀን ነው።
ስለዚህ እሱ ላይ የተጠበቀ የፍርድ ቀን አለ። ትልቁ የፍርድ ቀን እሱ ነው። ግን እዚህ ጋር የተጀመረው የዛሬ 2000 ዓመት መስቀል ላይ የተጀመረው ነገር ግን በመስቀል ላይ የተገደሉ ነገሮች አሉ አይደል? እነሱ ሁሉ ተፈርዶባቸዋል። ግን ለነማ? ለአማኞች ነው። ተግባባን? አሁን ግን እግዚአብሔር በዛ አይበቃውም። ሌላ ፕሮግራም አውጥቷል። ፈጽሞ ሁሉን ነገር ከእግሩ በታች። መጽሐፍ ለዚህ ነው ጠላቶችን ሁሉ እስካደርግልህ ነው። ስለዚህ አሁን ምንም ጠላቶቹ እንደተገዙ ቢሆንም ገና አናይም አለ። ስለዚህ already ጠላቶች ሁሉ እንደሚገዙለት በመስቀል ከሞተ በኋላ ከሙታን ሲያስነሳው አረጋግጦለት በቀኙ ሲያስቀምጠው ጠላቶች ምን እስኪሉልህ ጊዜ አለ። ያ ጠላቶቹ እስኪገዙለት ድረስ የሚጠብቅበት መጠበቅ ግን የተሃድሶ ዘመን ይባላል። Hello፣ ነገር ሁሉ ምን የሚልበት? የሚታደስበት። ከዛ በኋላ የመጨረሻው ጠላት ከእግሩ በታች የሚሆነው ማን ነው አለው? ሞት ነው ይላል። ስለዚህ እነዚህ ነገሮች ሁሉ በእግዚአብሔር ፕሮግራም ሊገዙ፣ ሊታዘዙ፣ ሊሸነፉ ነው። እስከዛ ጊዜ ድረስ ግን ከቅዱሳን ነቢያት አፍ በወጣ ነገር ሁሉ ምን የሚልበት? የሚታደስበት። ስለዚህ እኛ የተሃድሶ ዘመን ላይ ነን። ምን ማለት ነው? እኔ የተሃድሶ አማኝ ነኝ ማለት ነው። Hello፣ ተሃድሶ የሆነ ብልጭ ሲል የሆነ አዳራሽ ውስጥ ከሆነ ሃይማኖት ወጥተው ሰዎች መነጋገር ሲጀምሩ ተሃድሶ ብንለውም ማለት ነው። ምክንያቱም የልብ ተሃድሶ እዛም ጋር ስላለ፣ ዋነኛው የእግዚአብሔር ፕሮግራም ግን ተሃድሶ ከጀመረ ስንት ዓመቱ ነው? 2000 ዓመቱ ነው። ለእኛ ነው እንጂ የማይታየን እግዚአብሔር ተሃድሶ ላይ ነው። አሜን። እያንዳንዱ ቀን ላይ ሰዎች ሲፈወሱ፣ እያንዳንዱ ቀን ላይ ሰዎች ወደ ጌታ ሲመጡ፣ የአስተሳሰብ ለውጥ ሲያመጡ፣ አማኞች ከሆነ ነገር ወጥተው ወደ ሌላ ነገር ሲገቡ፣ በመንፈስ ዓለም ከሚታየው ነገር ጋር ሳይሆን፣ ይኸውላችሁ፣ ይሄ ይቅርታ፣ በቁሱ ዓለም ከሚታየው ጋር ሳይሆን በመንፈሳዊ ዓለም ከክብር ወደ ክብር ምን ሲሉ እየታደሱ ነው። ተሃድሶ እየሆነ ነው። ለዚህ ነው የውስጡ ሰውነታችን ዕለት ዕለት ይታደሳል፣ የውጩ ሰውነታችን ምንም ቢል ቢጠፋ። ስለዚህ ተሃድሶ ሁል ጊዜ ያለ ነገር ነው። ክብር ለእግዚአብሔር ይሁን። ሁላችንም ምን ውስጥ ነን ማለት ነው? ተሃድሶ ውስጥ ነን። የመንፈስ ቅዱስ ተልእኮ ራሱ በአማኝ ሕይወት ውስጥ ምን ማድረግ ነው? ተሃድሶ ማምጣት ነው፣ ማደስ ነው። ልብን ማደስ፣ አስተሳሰብን ማደስ፣ አመለካከትን ማደስ፣ ባህሪ ማደስ፣ ስብዕና ማደስ፣ ያሉንን ነገሮች ሁሉ ምን ማለት የማደስ ፕሮግራም ነው ያለው። ግን ይሄ የማደስ ፕሮግራም ከቁስ ጋር ከምናምን ጋር የተያያዘ አይደለም። ከምን ጋር የተያያዘ ነው? ወደ እግዚአብሔር ክብር ከመድረስ ጋር የተያያዘ ነው። Hello፣ አብረን ከኔ ጋር ናችሁ? አሁን ምን ውስጥ ነን ማለት ነው? ግን ስለ ተሃድሶ የግድ ስናስብ ግን ምንድን ነው ሞዴላችን? ተሃድሶ ስንል ሞዴላችን ምን ይሁን የሚለውን ነው እንድታስብ የምፈልገው። የተሃድሶ ሞዴል የመጥምቁ ዮሐንስ አገልግሎት ነው። ስለዚህ አንድ ማህበረሰብ ተሃድሶ ውስጥ ነው። ቤተ ክርስቲያን የተሃድሶ አራማጅ ናት። ቤተ ክርስቲያን ተሃድሶ ውስጥ ናት ማለት የምንችለው የማን አይነት ሞዴል ውስጥ ስንገባ ነው? የመጥምቁ ዮሐንስ። ምክንያቱም መጥምቁ ዮሐንስ ራሱ ያንን ሞዴል ያመጣው በራሱ አይደለም። መጥምቁ ዮሐንስ ራሱ ሞዴሉን ያመጣው በትንቢት መንፈስ ነው። ለዚህ ነው መጽሐፍ ቅዱስ ለእስራኤል እስከተገለጠበት ቀን ድረስ ምን ሆነ? በምድረ በዳ ኖረ ይልና በምድረ በዳ ሲኖር የነበረው ዮሐንስ ለመገለጥ ያበቃውን ቃል ሄዳችሁ ስታነቡ በነቢዩ ኢሳያስ ተጽፎ እንደነበረ አይደለ? በምድረ በዳ የሚጮህ ሰው ድምፅ፣ ተራራው ምን ይበል? ዝቅ ይበል፣ ሸለቆ ይሙላ የሚለው ቃል ምን ባለለት ጊዜ ይላል። በመጣለት ጊዜ መጥምቁ ዮሐንስ በዮርዳኖስ ሊያጠምቅ ምን አለ? ስለዚህ ሞዴሉ የቱ ነው ሲባል ኢሳያስ ላይ ያለው ነው። Hello፣ የተሃድሶ ሞዴል የትኛው ነው? ኢሳያስ ላይ ያለው ነው። መንፈሱስ የኤልያስ ነው። ስለዚህ አንድ አማኝ በሁለቱም ነገር ራሱን ከእግዚአብሔር ጋር ሊያጋጥም ይገባል ማለት ነው። በማ መንፈስ? በኤልያስ መንፈስ። ሞዴሉስ በመጥምቁ ዮሐንስ። የመጥምቁ ዮሐንስን ሞዴል ኢሳያስ ላይ ነው አይደል የወሰደው? Okay፣ የልብ መስተካከል ማለት ነው። ሁላችንም በእነዚህ ነገሮች ውስጥ ልናልፍ ይገባናል። ማለት ተራራ ነገር ካለ ዝቅ እንዲል፣ ሸለቆ ካለ እንዲስተካከል፣ ሰረጓጉጡ እንዲቃና፣ ሁሉን ያድሳል የተባለው እሱ ነው። እኛ ጋር ይጀምራል። ሙሉ ስብዕናችን ላይ ይጀምራል። ማለት ተሃድሶ የእግዚአብሔር ፈቃድ ከሆነ እሁድ ነግሬያችኋለሁ። የተሃድሶ መንፈስ ደግሞ ካለ፣ ክብር ለእግዚአብሔር ይሁን፣ አለ። እኛንን መጋጠም ያለብን የተዘጋጀ ነገር ነው። ኤሌክትሪኩን ስናበራው አይደል የበራው?
አለ እኮ ኤሌክትሪክ፣ እስክ ምን እስክንለው በቃ እስክናበራው መብርሃን ይመጣል አደለ እንዴ? Supply ዩ አለ። ምኑ ነው የሚያስፈልገው? Switch on ማድረግ ነው። እኔና እናንተ ተሃድሶን መጥራት ከጀመርን ብያቸዋለሁ። ኢሳይያስ 42 ላይ ትላንትና አላነበብነው ሙሉለት መልስ የሚል የለም፣ ከተገኘ ምን ይሆናል? ስለዚህ ተሃድሶ ብሎ መጸለይ ከጀመረ ሰው ምን ይሆናል ማለት ነው? መታደስ ይመጣል። ተሃድሶ እፈልጋለሁ በሁሉ area ላይ ከተባለ ይመጣል። Supply ዩ አለ፣ ተሃድሶ አለ። ግን ምን ይጠይቃል? ለተሃድሶ ready ሆኖ የተሃድሶ መንፈስ እንዲያገኘን መታደስ ባለብን ነገር ሁሉ ለመታደስ እሺ ማለት የግድ ይኖርብናል። እግዚአብሔር ለዚህ ፕሮግራም ስላሰበን ማለት ነው፣ ስላሰበን እመኑኝ፣ ምናልባት አሁን ህይወታችሁ እንደ መጥምቁ ዮሐንስ ምድረ በዳ ውስጥ ሊሆን ይችላል። ማለት ዝም ብላችሁ ስታስቡ ጸጥ ያለ፣ ዝም ያለ፣ movement የሌለው የሆነ የለም የሆነ routine፣ የሆነ ድግምግሞሽ። Imagine በትንቢት ተጸንሳችሁ በገብርኤል አማካይነት በተአምር የአሮጊት ማህፀን ውስጥ ተደርጋችሁ ስትወለዱ አባታችሁ ዲዳ ከነበረበት ማንነት ወጥቶ ትንቢት ተናግሮባችሁ ሰፈር ውስጥ ምን እንደሚሆን ይሄ ልጅ እየተባለ አድጋችሁ የእግዚአብሔር መንፈስ ገና በስድስተኛ ወራችሁ እናታችሁ ሆድ ውስጥ ሆናችሁ ምን ብሏችሁ ነክቷችሁ ይህንን ሁሉ መጥምቅ ዮሐንስን እዩትና መጽሐፍ ሲናገር በምድረ በዳ ኖረ ነው የሚለው። Hello፣ ኖረ ምን ማለት ነው? ይሄ ሁሉ invest የተደረገበት ሰውዬ የት ምድረ በዳ ውስጥ ኖረ። ምን ማለት ነው? ጸጥ ያለ life፣ ዝም ያለ life፣ ግን ውስጡ እየተላወሰ ያለ፣ እየተሽከረከረ ያለ ምን አለ? የተሃድሶ ድምፅ አለ። የሆነ ሰዓት ላይ የሚፈነዳ። ምናልባት ይኸውላችሁ supply ዩ on እስኪደረግ ነው እንጂ ይሄ ነገር church ላይ አለ፣ ቤተ ክርስቲያን ውስጥ አለ። የሆነ season ላይ ራሱ እግዚአብሔር ማለት ነው ይሄንን ነገር break ማድረግ ይጀምራል፣ እንዲለቀቅ ማድረግ ይጀምራል። አያችሁ፣ መጥምቁ ዮሐንስ የሚያውቀው አንድ ነገር ነው። በምድረ በዳ ኖረ፣ መጠበቅ ነው። በምድረ በዳ መጠበቅ ነው። ውስጡ የሚጮህበት ነገር አለ። ድምፅ ነህ ይለዋል፣ ተሐድሶ ይመጣል ይለዋል፣ የሆነ ነገር ይለዋል። ያለበት ሁኔታ ግን ምንድን ነው? እንኳን ልብ ሊያስተካክል ቀርቶ ሰውም አያይም እኮ የነበረበት። ግን ታሪክ ሄዳችሁ ስታነቡ ስለ መጥምቁ ዮሐንስ ከመጽሐፍ ቅዱስ ውጪ እዛ ቦታ ላይ ሆኖ ምንድን ነበር የሚያደርገው ሲባል አንበጣ እየበላ ምናምን ምናምን፣ ኢየሱስ አንዷን part ነው የተናገረው። ታውቃላችሁ፣ የሄደበት ቦታ ላይ ዋሻ ውስጥ ነበር የሚኖሩት። በወቅቱ የእግዚአብሔር መንግስት የሚጠባበቁ የተወሰኑ ማህበረሰቦች ነበሩ። የነቢያትን መጽሐፍ እያጠኑ የሚጠብቁ። እነሱ ነው join ያደረጋቸው። እነሱ ጋር ሄዶ የሚናገሩት አንድ ነገር ነው። የእግዚአብሔር መንግስት ትመጣለች፣ ዘመኑ እየቀረበ ነው። የትንቢት መንፈስ አላቸው። ይጾማሉ፣ ይጸልያሉ፣ ይጾማሉ፣ ይጸልያሉ። መጥምቁ ዮሐንስ እየጾመና እየጸለየ መጣ። ምን አለበት አላችሁት? ማለት life style ኣቸው ምንድን ነው? መጸለይ፣ መጾም፣ መጸለይ፣ መጾም፣ መጸለይ፣ መጾም፣ መጽሐፍ መፈለግ ነው፣ ማየት ነው፣ መጽሐፍ ማንበብ ነው። ምክንያቱም መጥምቁ ዮሐንስ መጽሐፍ ባያነብ ኖሮ የኢሳያስን መጽሐፍ አያገኘውም ነበር። አሁን እንዲህ ልበላችሁ፣ አጠገባችሁ መጽሐፍ እያነበብክ ስትቆይ ተሐድሶ እየመጣብህ ነው በል። አያችሁ፣ ያነባሉ፣ ያነባሉ፣ ይጸልያሉ፣ ያነባሉ፣ ይጸልያሉ፣ ያነባሉ፣ ይጸልያሉ። ምድረ በዳ ነው፣ ዝም ያለ ነው። ቢታይ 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 አሁንም ያነባሉ፣ ይጸልያሉ፣ እንደዚህ እንደዚህ አመታት። ግን የሆነ ሰዓት ላይ የተሐድሶ መንፈስ ሰብሮ የሚገባበት season አለ። ስለዚህ አጠገባችሁ ላለው ግድ የለም hold on በሉት። ያ season ይመጣል። አንተ ግን just keep on አንብብ። የሚመጣ ነገር እንዳለ sense በምታደርገው ነገር ላይ እርግጠኛ ሁን። አሁን ባይታየህ የሚታይበት ሰዓት ይመጣል። እመኑኝ፣ ቤተ ክርስቲያን አሁን ዝም ብሎ routine ነገር የሚመስለው አይደል? ይባላል፣ ይጸልያል፣ ይባላል የእግዚአብሔር መንግስትን ምናምን፣ ግን ነገር ሁሉ ጽዋ የሚሞላበት ሰዓት ይመጣል። ልክ እሱ ሲመጣ ለምን የእኛ ጉዳይ አይደለማ፣ እሱም መምጣት አለበት። ስለዚህ ከጫፍ እስከ ጫፍ የተሃድሶ መንፈስ የሚለቀቅበት ዘመን ይመጣል። ለዛ ግን እንደ መጥምቁ ዮሐንስ የተዘጋጀ ማህበረሰብ የግድ ያስፈልጋል። አመለካከቱ የምን የሆነ? የተሃድሶ የሆነ፣ ህይወቱ ላይ ተሃድሶ የሚጠራ፣ ያ መንፈስ ያግኘኝ የሚል ሰው ማለት ነው። እችን ነገር እንድንጸልይ እፈልጋለሁ እና አጠገባችሁ ያለውን ሰው encourage አድርጉት። ድግምግሞሽ የሆነ ነገር ሁሉ የሚፈወስበት፣ የሚቀየርበት ዘመን ይመጣል። አሜን።
ነገር ተለወጠ። የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣ ሳዝንም እያጽናናኝ፣ ስደክም